የኢትዮጵያና የሶማሊያ ዲፕሎማሲያዊ ውጥረት ተባብሶ በቀጠለበት በዚህ ወቅት ቱርክ ገላጋይ ሆና ቀጥላለች። ለሶስተኛ ጊዜ ማደራደር ሂደቱን በማስቀጠል ላይ ያለችው ቱርክ በእርግጥም ተሳክቶላት በሁለቱ ሀገራት መካከል እየተካረረ ያለው ልዩነት ታጠበ ይሆን የሚለው ጥያቄ ምላሽ ያግኝ አያግኝ የሚታወቀው በመሪዎቹ አቋም ነው። ጠቅላይ ሚኒስትር አብይ አህመድ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድን በተመለከተ ከዚህ ቀደም አቋማቸውን ግልጽ አድርገው ነበር። ጠቅላይ ሚኒስትሩ ፕሬዝዳንቱን አገር ለአገር እየዞሩ ስም ከሚያጠፉና ከሚያሙ ፊት ለፊት መጥተው ይነጋገሩ፣ አዲስ አበባ ቢፈልጉ ይምጡ፣ በራችን ክፍት ነው አይነት አቋም ነበር ያሰሙት። ፕሬዝዳንቱ ግን በእርግጥም ጠቅላይ ሚኒስትሩ እንዳሉት ከሞቃዲሾ ካይሮ ከዚያም አስመራ ድረስ እግራቸውን አቅጥነው ሲመላለሱ አዲስ አበባ በእቅዳቸው ውስጥ አልነበረችም። ኢትዮጵያ ስምምነቱን ካልሰረዘች በስተቀር ከሶማሊያ ጋር ያላት ግንኙነት ታቆማለች አይነት አቋም በመያዝ የተለያዩ እርምጃዎችን ሲወስድ መቆየታቸው ይታወቃል። በተለይ ከግብጽና ከኤርትራ ጋር የጠበቀ ግንኙነት በማድረግ በኢትዮጵያ ላይ ከፍተኛ ተጽዕኖ ለመፍጠር ብዙ ሲጥሩ ቆይተዋል። የግብጽና ኢትዮጵያ ዘመን ተሻጋሪ አለመግባባት የሶማሊያው ፕሬዝዳንት ጠንቅቀው በማወቅ ነው አሰላለፋቸውን በዚያ በኩል ጠንከር አድርገው የታዩት። ግብጽም አጋጣሚውን ለመጠቀም እየተሯሯጠች ትገኛለች። በተመሳሳይ ኤርትራም ከኢትዮጵያ በተቃራኒው መቆሟ ግልጽ እየሆነ መጥቷል። ከዚህ አኳያ የሶማሊያው ፕሬዝዳንት በቀጠና የፖለቲካ የበላይነት ለመያዝ ከካይሮ አስመራ ሲመላለሱ ቆይተዋል። በምልልሳቸውም ያተረፉት ነገር ኢትዮጵያን ውጥረት ውስጥ መክተትና ሶማሊያን ይበልጥ እንድትከፋፈል ክፍተት መፍጠር ሆኗል። በእርግጥ የትርፍ ሳይሆን ኪሳራ ሊባል የሚችል ነው። ለሶማሊያም ለኢትዮጵያም ብሎም ለቀጠናው የሚያፋጅ እንጂ የሚበጅ አካሄድ ባለመከተላቸው ከስረዋል። መፍትሄው ድርድር ቢሆንም ፕሬዝዳንቱ ግን በዚህ ሲገፉ ቆይተዋል። እስካሁን ሁለቱን ሀገራት ለማደራደር ሁኔታዎችን እያመቻቸች የምትገኘው ቱርክ ናት። ቱርክ የሁለት ሀገራት መሪዎችን ለማደራደር ቀጠሮ ይዛ ነበር። አሁን ቀጠሮ ደርሶም የሁለቱን ሀገራት መሪዎች በአንካራ ጋብዛለች። መረጃዎች እንደሚያሳዩት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ ቱርክ አንካራ ተጋብዘዋል። በግብዣው መሰረት ፕሬዝዳንት ሐሰን ሼክ መሐመድ በትናንትናው ዕለት ወደ ቱርክ አንካራ አቅንተዋል። ፕሬዝዳንት ሐሰን ሼክ መሐመድ በአንካራ ለሚካሄደው የኢትዮጵያና የሶማሊያ ሶስተኛ ዙር ንግግር ለመገኘት ቱርክ መግባታቸው ታውቋል። ፕሬዝዳንቱም ወደ ቱርክ ያቀኑት ሀገራቸው ከኢትዮጵያ ጋር ለምታካሄደው ሶስተኛ ዙር ድርድር ለመታደም በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በተደረገላቸው ግብዣ መሆኑን መረጃዎች አመላክተዋል። በግብዣው መሰረት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በስብሰባ ላይ የሚገኙ ከሆነ ባሳለፍነው ዓመት ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ በሁለቱ ሀገራት መካከል ከፍተኛ ሰጣ ገባ ከተስተናገደ በኋላ ሁለቱ መሪዎች ለመጀመሪያ ጊዜ ፊት ለፊት ተገናኝተው የሚፋጠጡ ይሆናል። ባሳለፍነው ዓመት መጨረሻ ነሐሴ ወር ላይ በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለመፍታት ያለመ ሁለተኛ ዙር ንግግር በተርኪ አንካራ የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮች ማካሄዳቸው ይታወሳል። የሁለቱም ሀገራት ተወካዮች ፊት ለፊት ሳይገናኙ በተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን አስተባባሪነት ውይይታቸውን ማካሄዳቸው በወቅቱ ተዘግቧል። አሁን በተሻለ ጥረት መሪዎቹ ፊት ለፊት አገናኝቶ ለማደራደር መሞከሩ ምናልባትም እየመጣ ያለውን ቀጠና አደጋ ይቀንሰው ይሆናል እየተባለም ይገኛል። እንደሚታወቀው የሶማሊያ መንግስት በኢትዮጵያ ላይ ክሱን አጠናክሮ ቀጥሏል። ቀደም ሲል ኢትዮጵያ በፑንትላንድ፣ በጋልሙዱግና በሂርሻበሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠናን እየሰጠች ነው ሲሉ ከሶ ነበር። ቀጥሎም ኢትዮጵያ የጦር መሳሪያ ከማስገባት ባሻገር ባለፈው አንድ ዓመት ውስጥ ፈጸመቻቸው ያላቸውን ድርጊቶች ግዛት ማስፋፋትን ዓላማ ያደረገ ነው ሲል ከሷል። ይህን ተከትሎም ቱርክ፣ ኢትዮጵያና ሶማሊላንድ በተፈራረሙት የባህር በር መግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለማርገብ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች አንካራ ውስጥ የማሸማገል ጥረት ማድረጓ ይታወሳል። ያም ሆኖ ግን የቀደመ ጥረቷ ሲሳካ አልታየም። አሁንም ቢሆን ይሳካ አይሳካ አልታወቀም። ከሁኔታው አንጻር በቀላሉ የሚሳካ አይመስልም። ያም ሆኖ መልካሙን መመኘት ጥሩ ነውና መልካሙን ሁሉ እንመኛለን። ኢትዮጵያና ሶማሊያ ከገቡበት ፍጥጫ ወጥተው ወደ ቀደመ ነገራቸው እንዲመለሱ መጣር ይጠይቃል። ሶማሊያ ውስጣዊ ችግሯ ሲባባስ ኢትዮጵያ መክሰሷ አግባብ አይደለም። ከቅርብ ጊዜያት ወዲህ ጁባላንድ ለሶማሊያ ከባድ ፈተና መሆኗን ተከትሎ እንደተለመደው ኢትዮጵያን በሞቃዲሾ መንግስት ተከሳለች። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በቀጠለበት በዚህ ወቅት ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል ነበር የሶማሊያ ፌዴራል መንግስት ክስ ያቀረበው። የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባችው ጁባላንድ ዋና ከተማ ኪስማዮ ህገወጥ የጦር መሳሪያ ጭነው ገብተዋል የሚለው ክስ እጅጉን አነጋጋሪ ነበር። ከዚህ በተጨማሪም አውሮፕላኖቹ የቀድሞ የጁባላንድ ምክትል ፕሬዝዳንት ሙሐመድ ሳይድ አደንንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል ተብሎም ነበር። በአጠቃላይ የሶማሊያ መንግስት የኢትዮጵያ መንግስት ተግባራት የአገሪቱ ክልሎች የበለጠ እንዳይረጋጉና ታጣቂ ቡድኖች በመደገፍ የጌዲዮ ክልልን ለመቆጣጠር የሚደረገው ጥረት አካል ነው በማለት መክሰሱን የውጥረቱ ሌላኛው ገጽታ ሆኖ ብቅ ብሏል። ይህም ሆኖ የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበው ክስ ጁባላንድ ውድቅ ማድረጓ ይታወቃል። የጁባላንድ የደህንነት ሚኒስትር ጀነራል ዩሱፍ ሁሴን ኦስማን ዱማል የሶማሊያ ፌዴራል መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ኪስማዮ አርፈዋል ሲል ያቀረበውን ክስ ውድቅ አድርገዋል። ሚኒስትሩ ወቀሳውን መሰረተ ቢስ ሲሉ ጠርተው መንግስት ያለ ማስረጃ እንዲህ ያለ ክስ ማቅረብ የለበትም ማለታቸው ይታወሳል። ዱማን አክለውም የኢትዮጵያ ወታደሮች በሁላሃ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉን ውድቅ አድርገዋል። እንደ ጌዲዮ፣ ባይ፣ ባኮልና ሂራን ባሉ ክልሎች የኢትዮጵያ ኃይል መኖራቸውን በመጥቀስ ይህ የተለመደ እንቅስቃሴ ነው ሲሉ ተደምጠዋል። ሚኒስትሩ ይህንን አስተያየት የሰጡት የሶማሊያ ምክትል የመረጃ ሚኒስትር አብዱራህማን ዩሱፍ አልአዳላ ኢትዮጵያን ህገወጥና ተስፋፊ እንቅስቃሴዎች አደርጋለች በማለት መክሰሳቸውን ተከትሎ ነው። አልአዳላ ኢትዮጵያ የጦር መሳሪያዎችን ወደ ፑንትላንድና ጋልሙዱግ እያስገባችና በሂርሻቤሌ ውስጥም ሚሊሻዎችን እየመለመለች ነው በማለት ከሰዋል። ይህም ሶማሊያ እንዳትረጋጋ እያደረገና ሉዓላዊነቷን እያዳከመ ነው ሲሉ ተደምጠዋል። ባሳለፍነው ዓመት በኢትዮጵያና በሶማሊላንድ መካከል የመግባቢያ ስምምነት ከተፈረመ በኋላ በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ መጥቷል። ሁለቱ ሀገራት ግንኙነታቸው የተበላሸው ባለፈው ዓመት ታህሳስ ማብቂያ ላይ ኢትዮጵያ ሶማሊያ ግዛት አካል ናት ከምትላት ሶማሊላንድ ጋር የባህር ጠረፍ አጠቃቀም የመግባቢያ ስምምነት ከተፈራረመች በኋላ ነው። በተለይም ኢትዮጵያ በምላሹ ለሶማሊላንድ የሀገርነት እውቅና ትሰጣለች መባሉ ሶማሊያ የሉዓላዊነት ጥሰት ነው ስትል መክሰሷ ይታወሳል። በተጨማሪም ከሶማሊያ ፌዴራል መንግስት ጋር በምርጫ ሂደት አለመግባባት ውስጥ ገብተው ግንኙነቱን ያቋረጠው የራስ ገዝ ጁባላንድ አስተዳደር ከኢትዮጵያ መንግስት ጋር ግንኙነት አለው በሚል ሶማሊያ ኢትዮጵያን ትጥቅ በማቅረብ ከሳ ነበር። የኢትዮጵያ መንግስት ከሶማሊያ ባለስልጣናት በኩል አሁን የቀረቡትን ክሶች በተመለከተ እስካሁን የሰጠው ምላሽ የለም። ኢትዮጵያ ራሷን እንደ ሀገር ከምትቆጥረውና ሶማሊያ የግዛት አካል ናት ከምትላት የሶማሊላንድ ሪፐብሊክ ጋር የመግባቢያ ሰነድ መፈራረሟ ተከትሎ በቀጠና የመጣው ይህ ዲፕሎማሲያዊ ውጥረት ወደ አደገኛ አሰላለፍ እያደገ መጥቷል። የኢትዮጵያና የሶማሊያ ዲፕሎማሲያዊ ውጥረት አዳዲስ ኃይል አሰላለፎችን እየፈጠረ መሆኑ አደገኛነቱ የኢትዮጵያ ጠላቶች አጋጣሚውን ለመጠቀም ሶማሊያን ላይ ጠቅሟት ነገር አይዞሽ እያሉ ልዩነቱን ይበልጥ እያሰፉ መምጣታቸው አደገኛ ሆኖ ቀጥሏል። በዋናነትም ግብጽና ኤርትራ በዚህ ወቅት ለሶማሊያ መወገናቸው ዓላማቸውም እንደሆነ የአደባባይ ሚስጥር ሆኗል። ግብጽ ከግድቡ ጋር በተያያዘ ኢትዮጵያን ከሚበድል የትኛውም አካል ጋር ትሰልፋለች። የብቻ ሳይሆን ተሰልፋም ነው ያለችው። ኤርትራ ከኢትዮጵያ በተሻለ ከፍ ብላ ለመታየት በምታደርገው ትንቅንቅ በተቃራኒው ቆማለች። ፕሬዝዳንት ኢሳያስ አፈወርቂ እያደረጉት ያለውን ተከትሎም ለነገሮች ፈጣን ምላሽ ከመስጠት ተቆጥቦ የቆየው የኢትዮጵያ መንግስት የመልስ ምቱ ከባድ ሆኗል። የኢትዮጵያ መንግስት በኤርትራው ፕሬዝዳንት ክፉኛ መቆጣት ጀምሯል። ፕሬዝዳንት ኢሳያስ በቀጠናው ከኢትዮጵያ በተቃራኒ ከቆሙ ሀገራት ጋር አሰላለፋቸውን እያጠናከሩ መምጣታቸው የነገሩን መካረር አመላካች ነው። በቅርቡ የካይሮ አብዱል ፈታህ አልሲሲና የሞቃዲሾ ሐሰን ሼክ መሐመድን እንዲሁም በኋላ ላይ የሱዳን አልቡርሃን አስመራ ላይ በወዳጅነት መጨበጣቸው ዝግጅታቸው ለማን እንደሆነ ከቀጠና ፖለቲካ ብዙም የተሰወረ ጉዳይ አይደለም። ኢትዮጵያ በቀጠና የነበራትን ተቀባይነት ለማሳነስ ከዚህ ጊዜ በላይ አጋጣሚ ስለማያገኙ እየተሯሯጡ ይገኛል። የሆነ ሆኖ ሶማሊያ በመጪው ወር የኢትዮጵያ ጦር ጠቅልሎ መውጣት አለበት በሚለው ውሳኔ ያጸናችበት ምክንያት በኤርትራና በግብጽ አይዞሽ ባይነት መሆኑ ይታወሳል። በተለይ ግብጽ የኢትዮጵያን አለመረጋጋት አጥብቃ ትፈልገዋለች። ስለዚህ ከሰላማዊ ንግግር ይልቅ በጥይት መነጋገር እንዲኖር የበለው ፍለጠው ሴራ ማስቀጠሉ አይቀርም። ከዚህ ጎን ለጎን በሶማሊያ የኢትዮጵያን ጦር በመተካት ዲፕሎማሲያዊ ነጥብ ለማስመዝገብ ጥረት ማድረጓ እንደቀጠለች ትገኛለች። የኢትዮጵያ ጦር በሶማሊያ ከፍተኛ ግፊት ወጣ ማለት ግብጽ ዓላማዋ እንዳሳካች ይቆጠራል። የኢትዮጵያ ጦር በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር የሚገኝ ነው። ስለዚህ ያለ አግባብ ይወጣል ተብሎ መሞከር ከቃላት ጦርነቱ ባሻገር ግጭት እንዳያስከትል ያሰጋል። ሶማሊያ ኢትዮጵያን ለማስጠቃት እንደ ግብጽና ኤርትራ ያሉ ጋር መተባበሯ ነው ስጋቱ። በዚህ አሰላለፍ ምክንያት ኢትዮጵያ ብትፈተን ፈተናውን ከመጋፈጥ ውጭ አማራጭ አይኖራትም። ከግብጽ፣ ከኤርትራና ከሶማሊያ ሶስትዮሻዊ ሴራ በተጨማሪም አሸባሪዎች በሶማሊያ አቅም እያገኙ በመጡበት በዚህ ወቅት ኢትዮጵያ ጦሯን የምታስወጣ ከሆነ በቀጠና የሚገጥማት ዲፕሎማሲያዊ ፈተና ስለሚታወቅ በቀላሉ አትላቀቅም። ሶማሊያ ከኢትዮጵያ ጋር ዲፕሎማሲያዊ ውጥረት ውስጥ መግባቷን ተከትሎ ቀጠናው ግሏል። ሶማሊያ አሁን ባለው ውስጣዊ ትርምስና የጠላት የጠላት አሰላለፍን አጠናክራ ከቀጠለች ምናልባትም ለቀጠናዊ ግጭት ምክንያት መሆኑ አይቀርም። በአጠቃላይ ሶማሊያ ከፊት ለፊቷ የተደቀነባትን መበታተንና የመፍረስ አደጋ በክፍለ ዘመኗ ከባድ የሚባለው ሆኖ ሳለ ከኢትዮጵያ ጋር እንዲህ ያለ ግብግብ ውስጥ መግባቷ ተያይዞ የመጥፋት ዓላማ ያለው ነው የሚመስለው። አሁን ባለ የቃላት ጦርነት ከቀጠለ አገሪቱ የወታደራዊ ግጭት ሜዳ እንዳትሆን የብዙዎች ስጋት ነው። ግጭቱ የእርስ በርስ ብቻ ሳይሆን ቀጠናዊ መልክ ያለው በመሆኑ ከሶማሊያ ባሻገር በውስጥ ጦርነት እየተፈተነች ላለች ኢትዮጵያም ከባድ ፈተና ይሆናል ተብሎ ይጠበቃል። ስለዚህ ከቱርክ በተጨማሪ ሌሎች የሚመለከታቸው አካላት በማደራደሩ ሂደት ቢተባበሩ መልካም ነው። ምክንያቱም በአፍሪካ ቀንድ የኢትዮጵያና የሶማሊያ ውዝግብ ተከትሎ እየተፈጠረ ያለው የዲፕሎማሲ ኃይል አሰላለፍ በቅርቡ መፍትሄ ካልተሰጠው መጨረሻው የሚያምር አይሆንም። በቅድሚያ ኢትዮጵያና ሶማሊያ ልዩነታቸውን በንግግር እንዲፈቱ ማድረግ ይመከራል። አነሰም በዛም በቱርክ በኩል የቀጠለው የማደራደር ጥረት ከዚህ ዓላማ ጋር የተያያዘ ነው ለማለት ይቻላል።